በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ዋናው የገዳሙ ታሪክ ከመሄዴ በፊት ትንሽ ግሩም ነገር ላካፍላችሁ። ቀዳሾቹ ደናግላን ሲሆኑ ከዓመት እስከ ዓመት ቅዳሴ አይታጎልም። ቅዳሴውም ከሰንበትና ከታላላቅ በዓላት በስተቀር ሁሌም ከሰዓት ነው የሚቀደሰው። የቅዱስ ጊዮርጊስ ጸጉሩ ከቤተ መቅደሱ አለ። ነገር ግን መቅደስ መግባት የማይችሉት ማየት አይችሉም። ቅዱስ ጊዮርጊስ ከፈረሱ አለቱን ሰንጥቆ መነኩሷን ያዳነበት ቦታው ይታያል። የፈረሱ ኮቴና የጦሩ አሻራም ይታያል። የቅዱስ ጊዮርጊስ ከዓመት አንዴ ከሚገባበት ትልቅ ዋሻ ውስጥ ጽላቱ አለ። ታዲያ ሚያዝያ 23 ካህናት ተሸክመውት ይወጡና ከደብሩ ይገባል። በኋላ በራሱ ጊዜ በስውር ከዋሻው ተመልሶ ተቀምጦ ይገኛል። ለበቁትም በአውሎ ነፋስ መልክ በቀስተ ዳመና መልክ ሲበር ይታያል ይባላል። ዋሻውም በነብር ወይም በዘንዶ ይጠበቃል የሚሉ አሉ። በቦታው በቅዳሴ ሰዓት ጠበል ለሁሉም ሰው አይሰጥም። ለቆራቢ ብቻ ማየ መቁሪር ይሰጣል። ይህም የፍትሐ ነገሥትን ትእዛዝ የቀደምቷን የተዋሕዶ ሃይማኖትን የጠበቀ ከኢትዮጵያ ምናልባትም ብቸኛው ደብር ያደርገዋል። ዲማን ብቻ የረገጠ እስከ ሰባት ትውልድ እንደሚምርላቸው የዲማ መምህር ለነበሩት ለአባ ተክለ አልፋ ቃል ኪዳን ሰጥቷቸዋል። የገዳሙ አስተዳዳሪ የግድ የተማሩ መሆን አለባቸው። ያ ማለት ሁሌም አበምኔቶቹ መንፈሳዊነትን ከእውቀት አስተባብረው የያዙ ናቸው። ለዚህም በዲማ እንደሌላው ገዳም አበምኔት ተብሎ አይጠሩም፣ መምህር እየተባሉ ነው የሚጠሩት። የአሁኑ አስተዳዳሪም መምህር ወልደ ኢየሱስ መቅጫ ይባላሉ። የሐዲሳትና የፍትሐ ነገሥት ትርጓሜ መምህር ናቸው። መናፍቃን ወደ ቦታው መጥተው ከሳምንት በላይ መቆየት አይችሉም፣ ቢበዛ ማለት ነው። ቃል ኪዳኑ ግን ለአንድ ቀን አያድርም ነው የሚል። ቅዱስ ጊዮርጊስ አባክኖ ያስወጣዋል። ይህም ለቀደሙት የገዳሙ አስተዳዳሪዎች ለእነ አባ ተክለ አልፋ የተሰጣቸው ቃል ኪዳን ነው። በቦታው እባብ ሰውን አይነድፍም፣ ጅብ ደግሞ አህያንም ሆነ ሰውን አይበላም። እናም የሚያስገርመው ነገር አህዮች በሜዳው ነው የሚያድሩት። ይህም የራሱ ታሪክ ያለው ሲሆን ከቀድሞ የገዳሙ ቅዱሳን መምህራን አበምኔቶች ከተሰጣቸው ቃል ኪዳን አንዱ ነው። ሌላው ደግሞ በቦታው ጸበልተኛው ከየትኛውም የግለሰብ የጉድጓድ ውሃ በነፃ መቅዳት ይችላል። ባለቤቶችም ሊከለክሉት አይችሉም። ምክንያቱም በቀድሞ የዲማ አባቶች እንዳይከለክሉ ስላወገዙ ነው። ከከለከሉ ታዲያ ወይ ይተላል፣ ይሸታል፣ ወይም ሌላ ታምር ይሆናል። ማንም ደፍሮ ውሃን የሚከለክል የለም። በጣሊያን ወረራ ጊዜ ጠላቶች ቅዱስ ጊዮርጊስ ወደ ቤተ ክርስቲያኑ አላስጠጋ ቢላቸው ከሩቁ ነው በአውሮፕላን ወደ ቤተ ክርስቲያኑ በርካታ ቦምብ ወርውረው ነበር። ሆኖም ግን በፊት ክዳኑ የሳር ነበርና ከሳሩ ውስጥ እየገባ ሳይፈነዳ ተቀምጧል። በቅርብ ጊዜም ክዳኑ የቆርቆሮ ሲሆን ቦምቦቹ ተገኝተዋል። ታምሩም ይገለጽ ዘንድ ይህ ቦምብ የቆየ ነው ምንም አያደርገኝም ብለው የተደፋፈሩትን ሰዎች ፈንድቶ ገሏቸዋል። ክዳኑ በሚቀየርበት ወቅት ነው ይህ የተከናወነው። በጣም የሚያስገርማችሁን ነገር ደግሞ ልንገራችሁ። በዲማ ያሉ ሴቶች ማግባት የሚችሉት አንድ ሰው ብቻ ነው። ከዚያ ውጪ ከሌላ ሀገር ካልሆነ በስተቀር ከዚያ ሀገር ሁለተኛ ወንድ ማግባት አይችሉም። ለዚህም በቦታው ዝሙት የለበትም። ይህ የተወገዘበት ምክንያት የራሱ የሆነ ረጅም ታሪክ አለው። ዲማ ሲባል አብረው የሚታሰቡ የዲማ ቅርንጫፎች ገዳማትም አሉ። ለምሳሌ የዚያ ኢየሱስ ገዳም እንዲሁም ደግሞ አባ ተክለ ሃይማኖት ገዳም ይገኙበታል። አለፍ ብለውም የደብረ ጽሞናና የአባ ሲኖዳ ገዳም ይገኛሉ። ገነት የሚመስለውን የአባ ሲኖዳን ገዳም በሌላ ቪዲዮ ይዤላችሁ እመለሳለሁ የእግዚአብሔር ፍቃዱ ከሆነ። ይህን በበረከት የተሞላ አስደናቂ ገዳም ሙሉ ታሪኩን ይዤላችሁ ቀርቤያለሁ። እባካችሁ ቻናሉን subscribe በማድረግ ቪዲዮን ደግሞ like በማድረግ ትከታተሉ ዘንድ በአክብሮት እንጠይቃለን። ዲማ ሲባል ቀድመን የምናስበው ቅዱስ ጊዮርጊስን ብቻ ነው። የሚገርመው ነገር በቦታው ወደ 14 ጸበልና ወደ 7 ጉባኤ ቤት ያለ ሲሆን ወደ 70 አበምኔት በገዳሙ አጠራር መምህር ገዳሙን ከዚህ ቀደም ያስተዳደሩ ሲሆን ከነዚህ ውስጥ ከ10 በላይ ያሉ ጽላት ተቀርጾላቸው የሚከበሩ ቅዱሳን ናቸው። ዲማን የመሰረቱት በሊቃውንቱ አጠራር ደብረ ድማህ አባ ተከስተ ብርሃን ይባላሉ። የመጀመሪያው አበምኔት ወይም መምህር ናቸው። የሚገርመው ታዲያ የእርሳቸው ጠበል እመሙላድ የምትባለው አንዛር የሚያስወጣ ነው። ይህችም እመሙላድ በብዙ አይነት መልክ እየተለዋወጠች የምትፈትን ሲሆን የአባ ተከስተ ብርሃን ጠበል ይህ ችግር ላለባቸው አይነተኛ ፈዋሽ ነው። እንደምታውቁት ምስራቅ ጎጃም 97% ያህሉ አድባራት ወይ ሙሉ ቅባት ቄስ አለበት አሊያም ደግሞ ቅልቅል ነው። ፐርሰንቱን ገምቼ እንደሆነ ይታወቅልኝ። ደብረ ድማህ ግን ምንም አይነት ቅባት የሌለበት ርቲት ሃይማኖት ኦርቶዶክስ ተዋሕዶ የሚሰበክበት ልዩ ቦታ ነው።
ለዚህም በየጊዜው ከቅባት ወደ ተዋህዶ የሚቀየር ሰው በቦታው አይጠፋም። በዚህ አጋጣሚ ምስራቆችና ከምዕራብ ጎጃም ወደ ምስራቅ ዳር ያላችሁ ሰዎች ራሳችሁን መርምሩና ቅባት ከሆናችሁ ዲማ ትክክለኛውን ሃይማኖት ሊያሰጣችሁ ትክክለኛው ምርጫ ነው። በዚህ ጉዳይ ለበለጠ መረጃ በ comment አናግሩኝ። ስለ ዲማ በእኔ በደካማው አእምሮ ተናግሬ የምጨርሰው አይደለም። ከቦታው ተቀምጦ እንኳን ዲማን መርምሮ አውቆ መጨረስ ይከብዳል። ይህን ይበልጥ የምትረዱት ደግሞ ከቦታው ስትሄዱ ነው። በቦታው ብዙ አይነት ፈውስ አለ። ለምሳሌ ለድግምት፣ ለኪንታሮት፣ ለደም ግፊት፣ ለካንሰር፣ ለጨንጓራ፣ ለልብ ህመም፣ ለኩላሊት፣ ለራስ ህመም፣ ለዓይን፣ ለጆሮ፣ ለመካኖች፣ ለበርካታ ህመሞች ፈውስ አለ። የዲማ ቅዱስ ጊዮርጊስ ገዳም አመሰራረት። ጥንታዊው የዲማ ቅዱስ ጊዮርጊስ ገዳም የሚገኘው በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም መስተዳድር ዞን በእነማይ ወረዳ ውስጥ ነው። ወደ ገዳሙ ለመሄድ ዋናው መነሻ የእነማይ ወረዳ ዋና ከተማ ቢቸና ሲሆን ቢቸናም ከአዲስ አበባ በ265 ኪሎ ሜትር፣ ከዞኑ ዋና ከተማ ከደብረ ማርቆስ ደግሞ 96 ኪሎ ሜትር ላይ ይገኛል። ከቢቸና ወደ ደብረ ወርቅ ዋናውን የመኪና መንገድ ይዘን ስንጓዝ ጠልማ የሚባል ቀበሌ ላይ ወደ ምስራቅ በመታጠፍ 9 ኪሎ ሜትር ከሄድን በኋላ ገዳሙን እናገኛለን። ዲማ የሚለውን ስም የተለያዩ ጸሐፊዎች በተለያየ ቋንቋ በመተርጎም የቃሉን የት መጣነት ለማብራራት ሞክረዋል። እኛ ግን በገዳሙ ባገኘነው መረጃ አባቶቻችን በነገሩን መሰረት እንደሚከተለው ይዘን ቀርበናል። ዲማ የሚለው ቃል ደመዎ ካለው የግዕዝ ቃል የተገኘ ሲሆን ደመዎ ማለት ደግሞ ደም፣ ዲማ ቀይ ማለት ነው። በዚህም የተሰየመበት ዋናው ምክንያት ቀድሞ የገዳሙ አካባቢ አፈር ቀይና የሚያብለጨልጭ ሲሆን በዚሁ ስፍራ በብዛት ትልቅ ቀይ ዛፍ ይገኝበት ስለነበረም ነው። አሁን ላይ ይህ ትልቅ ቀይ ዛፍ በአካባቢው ባይኖርም በትግራይና በሱዳን ድንበር ላይ ይገኛል። ድማህ የሚለውን ስም ያገኘው ደግሞ በአፄ ይስሐቅ ዘመነ መንግስት ነበር። ንጉሱ ቤተ ክርስቲያኑን ከታች አምባቆላ ከሚባለው ቦታ አሁን ወዳለበት ስፍራ ባሰሩበት ጊዜ ደጋግመው ድማህ እንዳሉት በገዳሙ በሚገኘው ጥንታዊ የብራና መጽሐፍ ላይ ተጽፎ ይገኛል። ዲማ ማለት መሃል ራስ፣ መካነ አእምሮ፣ እምን ለሃጉር ርዕሰ አድባራት ወገዳማት ሲሉ ደጋማው ድማህ ብለውታል። ዲማ ቅዱስ ጊዮርጊስ ገዳም የተመሰረተው በ1297 ዓ.ም በአፄ አምደ ጽዮን ዘመነ መንግስት ሲሆን የቆረቆሩትም አባ በኪሞስ ወይም አባ ተከስተ ብርሃን ይባላሉ። ገዳሙ በ13ኛው መቶ ክፍለ ዘመን መጨረሻ ቢመሰረትም የገዳም መልክና ስርዓት ይዞ የተገደመው በአፄ ዳዊት ዘመነ መንግስት ነበር። ደብር የሚለው ማዕረግ የተሰጠው ደግሞ በአፄ ይስሐቅ ዘመነ መንግስት እንደሆነ የተለያዩ መረጃዎች ይነግሩናል። አፄ ይስሐቅም አስረው ድማህ አሉት። ከዚያ ጊዜ ጀምሮ እስከ አፄ ኃይለ ሥላሴ ድረስ ሥጋዊና መንፈሳዊ አስተዳደሮችን አጣምሮ ስለሚመራ ገዳም ወደብር ቢባልም ዲማ ቅዱስ ጊዮርጊስ ገዳም ነው። አባቱም ወይም መስራቹም ከላይ እንደተጠቀሰው አባ ተከስተ ብርሃን ናቸው። እንደ አብዛኞቹ የኢትዮጵያ ገዳማት አስተዳደሮች ሁሉ የዲማ ቅዱስ ጊዮርጊስ ገዳም አስተዳዳሪ የሚጠሩበት ስም መምህር ነው። መጀመሪያ ላይ በእመቤታችን ስም የታነጸች ቤተ ክርስቲያን ነበረች። ቀዳሚት ማርያም ይሏታል። የመጀመሪያው የገዳሙ መጠሪያም ዲማ ማርያም ነበር። በአፄ ይስሐቅ ዘመነ መንግስት ታቦቱ ወደ ገዳሙ ሲመጣ ዲማ ጊዮርጊስ ተባለ። ሥርዓተ ብሕትውና በጳውሊ፣ ሥርዓተ ምንኩስና በእንጦኒ ወይም እንጦኒዎስ ተጀምሯል። ከኢየሱስ ክርስቶስ በተላከ በመልአኩ በቅዱስ ሚካኤል ተራዳይነት ሕገ መላእክት የምትሆን ሕገ ምንኩስና አባ እንጦንስ በግብፅ ተቀበለ። ከዚያም በኋላ በዚህ ቆብ እንጦንዮስ ሌሎች መነኮሳት በቆብ በመውለዱ በአራቱ ማዕዘን ገዳማዊ ሕይወት ወይም ምንኩስና ተስፋፋ። ገዳማዊ ሕይወትን በጎጃም በዲማ የጀመሩ ጻድቁ አባታችን አባ ተከስተ ብርሃን ናቸው። የአባ ተከስተ ብርሃን የቆብ ምንኩስና ልደት ቁጥር እንዲህ ነው። አባ እንጦንስ አባ መቃርስን፣ አባ መቃርስ አባ ጳኩሚስን፣ አባ ጳኩሚስ አቡነ አረጋዊን ወለደ። አባ አረጋዊም ወደ ኢትዮጵያ መጥቶ አባ ማትያስን ወለደ። አባ ማትያስ አባ ዮሴፍን ወለደ። አባ ዮሴፍ አባ ክርስቶስ ቤዛንን ወለደ። አባ ክርስቶስ ቤዛነ መስቀል ሞዓን ወለደ። አባ መስቀል ሞዓም አባ ዮሐኒን ወለደ። አባ ዮሐኒም አባ ኢየሱስ ሞዓን በቅናትና በቀሚስ፣ አባ ኢየሱስ ሞዓም አባ ተክለ ሃይማኖትን በቆብና ባስኬማ ወለደ። አባ ተክለ ሃይማኖትም አባ ፊልጶስንና አባ ኖሬዎስን ወለደ። አባ ኖሬዎስም ተከስተ ብርሃን የተባለ አባ በኪሞስን ወለደ። በአባታችን በተክለ ሃይማኖት ወንበር ተቀምጦ የነበረ አባ ፊልጶስ የአባ በኪሞስ ዕጣቸው ወይም ክፍላቸው ምድረ ጎጃም እንደሆነች አውቆ በ13ኛው መቶ ክፍለ ዘመን አዲስ ሐዋርያ ቀዳማዊ መምህረ ጎጃም ብሎ ሹሞ ላካቸው። አባ ተከስተ ብርሃንም ጎጃም ገብተው በአንድ በኩል ብስራተ ወንጌልን ለሰባ ጎጃም በማስተማር፣ በሌላ በኩል ደግሞ ገዳማዊ ሕይወትን በመመስረትና በማስፋፋት ቀዳሚ ናቸው። ዲማ ቅዱስ ጊዮርጊስ ገዳም በርካታ ቅርሶችን ጠብቆ ለትውልድ ከማስተላለፉም በላይ ሕግ ይወፅእ እምድማህ እንዲሉ ሕግና ስርዓት ከዲማ ይሰሩ ይወጡ እንደነበረ ለማንም ሰው ግልጽ ነው። በገዳሙም የፍትሐ ነገሥት ትርጓሜ ስለሚሰጥበት እስካሁን ድረስ በፍትሐ ነገሥት ያሉ ስርዓቶች እየተፈጸሙበት ይገኛል። ለምሳሌ ያህል በመስቀል አደባባይ የደመራ በዓል ጊዜ 400 እግዚኦታ መደረሱ፣ ሥርዓተ ተክሊል ሲፈጸም ጸሎቱ ሲደገም ሙሽሮቹን በአንድ ትልቅ ቀለበት ጣታቸውን በማያያዝ ስርዓቱን ማድረሳቸው፣ ከ3 ሰዓት በኋላ ጸሎት ማድረስ እንጂ ምግብ መከልከሉ፣ ማየ ቆሪር ወይም የቅዳሴ ጠበል በዕለቱ ለቆረቡና በሥጋ ወደሙ ለተወሰኑ መሰጠቱና በጾመ ኢየሱስ ክርስትና የቅዱሳንና የጌታ ክብረ በዓል አለመኖሩ ወይም ለሌላ ጊዜ መተላለፉ ጥቂቶቹ ናቸው። እነዚህም በሌላው አካባቢ ታላላቅ በሚባሉት ቦታ ሁሉ ሳይቀር እየቀሩ በዲማ ገዳም ግን ያሉ ናቸው። ገዳሙ በርካታ ሀብቶች አሉት። በዚህ ቪዲዮም የምናተኩረው ቁሳዊና መንፈሳዊ በሆኑት ላይ ሳይሆን ሰዎች ላይ ይሆናል። የዲማ ቅዱስ ጊዮርጊስ ገዳም በዋናነት ሁለት ሀብታት አሉት። የመጀመሪያው ሀብቱ ለአጽራረ ቤተ ክርስቲያን መከታ እንዲሁም በምዕመናን አለኝታ የሆኑ በርካታ ሊቃውንት እስከ ዛሬ ድረስ ማውጣቱ ነው። ስሙም እንደሚነግረን ደብረ ድማህ ወይም መሐል ራስ መባሉ የበርካታ ሊቃውንት ምንጭ መሆኑን ለማመልከት ነው። በተለይም በኦርቶዶክሳዊ ተዋሕዶ እምነት ተጠያቂነቱ የታወቀው ይህ ስመጥር ገዳም አራቱ ጉባኤያትን ማለትም ብሉይና ሐዲስ፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ይመሰጠሩበት ነበር። አሁንም ቢሆን አራቱ ጉባኤያት የተሟሉ ባይሆኑም ሐዲሳትና ከሊቅ የውዳሴ ማርያምና የቅዳሴ ማርያም እንዲሁም የፍትሐ ነገሥት ትርጓሜ ይነገርበታል። በገዳሙ የዜማ ጠቅላላ ሙያዎች፣ የድጓ፣ ጾመ ድጓ፣ ምዕራፍና ዝማሬ መዋሥዕት ሊቃውንት የሚማሩበት እንዲሁም ቅኔ ከነ አገባቡ ከነ ሚስጥሩ የሚነገርበት ቦታ ነው። ቀደም ባሉ ጊዜያት ከእነዚህ ጉባኤያት አባ ጳውሊ የብሉይና የሐዲስ መምህርና አባ ዝክሪ የሐዲሳትና የመጽሐፈ መነኮሳት ሊቃውንት መምህር፣ ካቶሊኮችን ያሳፈሩ አባ መዝሙረ ድንግል የብሉይ መምህር እጅግ የታወቁ ሊቃውንት ነበሩ። በቅርቡም እንደ መምህር እንግዳሸት፣ መልአከ ብርሃን አድማሱ ጀንበሬ፣ አባ ወልደ ማርያም ባሕታዊ፣ መምህር ወልደ ማርቆስ አለቃ፣ መምህር ዘወልደ ማርያም ቸሬ፣ አለቃ አያሌው ታምሩና መምህር ዘሚካኤል ይሁኔ በቤተ ክርስቲያን አገልግሎት ፈርቀዳጅ ነበሩ። ለምሳሌ መልአከ ብርሃን አድማሱ ጀንበሬን ብንመለከት በ1936 ዓ.ም ስለ ኢትዮጵያ ቤተ ክርስቲያን መብት በተደረገው ክርክር የጎጃምን ሊቃውንት በመወከል የኢትዮጵያ ቤተ ክርስቲያን የራሷን ሊቃነ ጳጳሳት እንድትሾም በተደረገው ትግል የመከራከሪያ ሐሳብ በማመንጨት የሊቃውንት ጉባኤ ሰብሳቢ በመሆን መድሎታሚን፣ ኮካ ሃይማኖትና ዝክረ ሊቃውንት ክፍል 1ና 2 የተሰኙ ለአሁኖቹ ሊቃውንት እንደማጣቀሻ የሚጠቀሙባቸው መጻሕፍት ያዘጋጁ ብርቅዬ የቤተ ክርስቲያን ልጆች ምንጭ ዲማ ገዳም ነው። አለቃ አያሌውም ቢሆኑ ከ9 መጻሕፍት በላይ በማዘጋጀት ሳይፈሩ ስለ ቤተ ክርስቲያን በመመስከር እስከ ዕለተ ሞታቸው የኖሩ፣ ከግማሽ ምዕተ ዓመት በላይ የሊቃውንት ጉባኤን የመሩ፣ በቃላት ለመግለጽ የሚከብድ ጥልቅ ዕውቀት የነበራቸው ሊቅ ነበሩ። በዓለማዊም የፍቅር እስከ መቃብር ልቦለድ ደራሲ ክቡር ዶክተር ሐዲስ ዓለማየሁ በትምህርት የዲማ ተወላጅ ነበሩ። ሁለተኛው የዲማ ገዳም ሀብቱ ደግሞ የቅዱሳን መናኸሪያ መሆኑ ነው። ዲማ ቅዱስ ጊዮርጊስ ገዳም ከተመሰረተበት እስካሁን ድረስ እጅግ በርካታ ቅዱሳን ያወጣ ያፈራ ነው። በገዳሙ የነበሩትንና አሁንም ያሉትን ቅዱሳን አባቶች ቁጥር በትክክል ማወቅ ባይቻልም በዚህ ቪዲዮም የጥቂቶችን ቅዱሳን ሕይወት ብቻ ባጭሩ እንዳስሳለን። በዲማ ቅዱስ ጊዮርጊስ ገዳም በርካታ ቅዱሳን የነበሩ ያሉና የሚኖሩ ቢሆንም ገድል የተጻፈላቸው፣ ጽላት የተቀረጸላቸውንና በገዳሙ ጉልህ ቦታ ያላቸውን ቅዱሳን ሥራ ባጭሩ እንቃኛለን። በገዳሙ 10ሩ ቅዱሳን የሚባሉት መጀመሪያ ገዳሙ ሲመሰረት የነበሩ ሲሆኑ ነግስም ተደርሶላቸዋል። ነግሱም እንደሚከተለው ነው። ተከስተ ብርሃን ወቶማስ ምስለ ተላዊክሙ ስቡሕ አምላክ፣ ሰረቀ ብርሃን ማቴዎስ ወተክለ አልፋ ቡሩክ፣ ዘወልደ ማርያም ማትያስ ዘበምድር መልአክ፣ ብእሴ እግዚአብሔር ወዘዮና ለለ ጊዜ ጽባሕ ወሰርክ፣ ለሀገረክሙ ድማህ ዕቀብዋ እምኩሉ ሀከክ። ትርጉሙም እንደዚህ ነው። ተከስተ ብርሃንና ማቴዎስ ሆይ ከተከታያችሁ ከስቡሕ አምላክና ከሰረቀ ብርሃንና ከማቴዎስ ጋር ምስጉን ከሆነ ከተክለ አልፋ ጋር መልአክ ዘበምድር ተብሎ ከተጠራ ከማትያስና ከወልደ ማርያም ጋር ከዮናና ከብእሴ እግዚአብሔርም ጋር በነግህም በሰርክም ሀገራችሁ ዲማን ከማንኛውም ከክፉ ነገር ሁሉ ጠብቋት የሚል ነግስ ተደርሶላቸዋል። አባ ተከስተ ብርሃን። አባ ተከስተ ብርሃን ወደ ምድረ ጎጃም በመምጣት ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግና በማሳመን በርካታ ምዕመናንን በማጥመቅ ይታወቃሉ።
ወረከበ አብየ ጸላይተ በውስተ አሐቲ ሀገር እንተ ይእቲ ደብረ ድማህ ይላል። እርሱም ዲማ በምትባል ውስጥ ትልቅ ዋሻ አገኘ። በእመቤታችን ስም የተቀረጸች ደምርኒ ምስለ ፍልሰትኪ እያለ ቅዱስ ጊዮርጊስ በሕይወተ ሥጋ ሳለ ይጸልይባት የነበረችውን ታቦትና ንዋየ ቅድሳት አስቀምጦ በግማሹ የሰሌን መጋረጃ ጋርዶ እርሱ ከመንፈሳውያን ልጆቹ ጋር እየኖረ በጎጃም በአውራጇ ሁሉ እየወጣ እየወረደ ወንጌልን ያስተምር ነበር። ይህም የሆነው አቡነ ተከስተ ብርሃን ከእጨጌ ፊልጶስ ጋር ተሰደው ከተመለሱ በኋላ ነበር። በዚያን ዘመን ንጉሡ አፄ አምደ ጽዮን ብዙ ውጊያዎችን ከአረማውያን ጋር በማድረጉ ከእነርሱ የተማራቸው ብዙ ባህሎች ነበሩት። በዚህ ምክንያት የእንጀራ እናቱን እስከ ማግባት ደረሰ። ያን ጊዜ ዮሐንስ መጥምቅ ሄሮድስ እንደተቃወመው የደብረ ሊባኖሱ ሦስተኛ እጨጌ አባ ፊልጶስ ፊት ለፊት ተቃወሙት። ንጉሡም ከስህተቱ ከመመለስ ይልቅ እጨጌ አባ ፊልጶስን ወንጅ በተባለ ከተማቸው ደማቸው እንደ ጎርፍ እስኪወርድ ድረስ አስደብድቦ ወደ ትግራይ አጋዛቸው። በዚህም የተነሳ ከእርሳቸው ጋር ተባብራቸዋል ተብለው እና አባ ተከስተ ብርሃንም ተጋዙ። በስደትም እያሉ አባ ተከስተ ብርሃን ደብረ ዕንቁ ላይ ሱባኤ በመግባት የመምህራቸውን የእጅ መስቀል ለምልክት በቦታው ትተው ለመምጣት በሞጣ አድርገው ወደ ዲማ መጥተዋል። ከላይ የጠቀስነውን ዋሻ ሲያፈላልጉ ከገዳሙ በስተሰሜን ማርያም ጉብታ ተብሎ በሚጠራው ቦታ ላይ መጀመሪያ ያረፉበት ቦታ ሳይሆን አይቀርም። ከአባታቸው መልከ ጼዴቅና ከእናታቸው ድል በኢየሱስ የተወለዱት አባ ተከስተ ብርሃን ከዚህ የዲማ ዋሻ በመነሳት እየተዘዋወሩ አስተምረዋል። ከዕለታት አንድ ቀን ከጎጃም አውራጃ ይኸውም እነሴና እነብሴ በሚገኘው ነዳ አጽሯ ማርያም በሚባለው ቦታ ያሉ ሰዎች የእጁን ታምራት የቃሉን ትምህርት ሰምተው ከማመናቸው የተነሳ በአንድ ቀን 9999 ሕዝብ በማጥመቃቸውና ቀኑ መሽቶ ስለነበረ ብርሃን ስለወረደላቸው አባ ተከስተ ብርሃን የሚል ስም ተሰጥቷቸዋል። የቀድሞ ስማቸው አባ በኪሞስ ነበር። ለሁለተኛ ጊዜ አፄ ሴፋርድ ስላሳደዳቸው በበጌ ምድር ደብረ ግሸና በመቀመጥ አስተምረዋል። ከዚያም ተመልሰው ሞጣ ደብረ ጦት በቅዱስ ሚካኤል ስም ቤተ ክርስቲያን ተክለው 9 ዓመት አስተምረዋል። በተለያዩ ቦታ እየተዘዋወሩ ተቋርጦ የነበረውን ሐዋርያዊ ሥራቸውን በመቀጠል ምዕመናንን በማጥመቅ እንደ ጮለሚት ማርያም ቢቸና አካባቢ ያለች ገዳምን መስርተዋል። በአዴት፣ በሳርካ፣ በአመዳሚት ወይም ወሰናምባ እየተዘዋወሩ ሌሎች አብያተ ክርስቲያናትን እያነጹ ብዙ ሕዝብ አስተምረዋል። አባ ተከስተ ብርሃን በርካታ ታምራትን ያደረጉ ሲሆን ከእነዚህም ውስጥ አንዱ እመሙላድን ማባረራቸው ነው። ልቡሳነ ሥጋ ጋንንት ከእነዚህም አንዷ ሥጋን የለበሰች ተገልጻ ልጃችሁን አሳድጋለሁ፣ የተገዛ ከብታችሁን አረባለሁ፣ ቤታችሁንም እጠብቃለሁ የምትል ሙላድ የምትባል ሰይጣን ወይም ውላጅ ዛር ነበረች። እርሷም በገዳሙ በስተምዕራብ ጥልቀቱ 500 ሜትር በሚሆን ገደል ላይ ተሰውራ ሰዎችን ስታስትና ስታስጨንቅ እስከ አባ ተከስተ ብርሃን መምጣት ድረስ ቆይታለች። አባ ተከስተ ብርሃን በመጡ ጊዜ ክርስቶስን ከሰይጣን ጋር ብርሃንንም ከጨለማ ጋር አንድ የሚያደርገው ማን ነው? ምዕመናንን ከመናፍቃን ጋር ርስተ መንግሥተ ሰማያትን የሚያካፍላቸው ማን ነው? እያሉ በማስተማርና በመስበክ የነበረችበትን በረሃ የቅዱሳን ቦታ ስላደረጉት ክርስቶስ ባደረበት ሰይጣን ብርሃን ካለበት ጨለማ፣ ምዕመናን ካሉበት መናፍቃን መኖር ስለማይቻል ይህችም ሰይጣን ሥጋን የለበሰች እመ ውላድ በአባ ተከስተ ብርሃን ጸሎት በእግዚአብሔር ቸርነት ቀድሞ የግብረ አባቷ ዲያብሎስ ዘውቱ ሳጥናኤል ይለዋል ከኢየሩሳሌም ሰማያዊት ተገፍቶ ተወሮ ድል በተነሳበት መስቀለ ብርሃን ሳትወድ በግድ እየተገፋች እስከ ካራ ተራራ ድረስ ዝሪም ይሉታል አዊ ሀገረ ስብከት ይገኛል ተራራው እስከዚያ ድረስ ደርሳለች። ከዚያም አልፎ እስከ ምድረ ሱዳን ሊያባርራት ሲሉ እኔ የቤት እመቤት ነኝ ስሜ ማርያም ይባላል እያለች ሕዝቡን አሳተቻቸው። የሕዝቡም የአባ ተከስተ ብርሃንን ትምህርት መስማት ሲገባው የእሷን ነገር ተቀብሎ እሳቸውን ደብድቦ ስላባረራቸው ተመልሷል። በዚሁ ባዊ አካባቢ ሙላድን ሲያባርሩ እንዳያባርሩ አንድ አርሶ አደር አባ ተከስተ ብርሃንን በጅራፍ ገርፎ ሲያባርራቸው እሳቸውም ተው ይህችን ሰይጣን ላስወጣልህ እስከ ልጅ ልጆች ድረስ ስትገዛ ትኖራለች ብለው ቢለምኑት የለም እመቤቴንም አላስወጣትም አላቸው። እሳቸውም በአካባቢ ያለውን ሕዝብ በማስተማር ወደ በዓታቸው ዲማ ሲመለሱ ጉታ፣ ሜጫ፣ መራዊ የሚባሉ አካባቢዎችን ሰብከዋል። ያቺ ውላድ ዛር ሰይጣን ግን በአንዳንድ አካባቢዎች እስካሁን ድረስ እየተመለከች ትገኛለች።
ከዚያ ጊዜ ጀምሮ እስከ ዛሬ ድረስ በተሰጣቸው ቃል ኪዳን አምነው በአራቱ ማዕዘን የሚመጡ ሕሙማን ይልቁንም በመሙላድ ስም ታመው የመጡት ሁሉ ገድላቸው እየተነበበላቸው ጠበላቸውን እየጠጡ እየተፈወሱ የሚሄዱ ሆነዋል። ዳግመኛም ጌታችን ኢየሱስ ክርስቶስ በደመና ተገልጾ ጎጃምን ከአባይ እስከ አባይ ታስተምር ዘንድ የመጀመሪያ ሐዲስ ሐዋርያ አድርጌሃለሁ አላቸው። በኋላ በፍጻሜ ዘመን መናፍቃን ይነሳሉ። ነገር ግን መካነ ዕረፍትህ የምትሆን ደብረ ድማህን እስከ ዕለተ ምጽአት ድረስ የመናፍቃን እግር አይረግጧትም፣ ቢረግጧትም አያድሩባትም ብሎ ቃል ኪዳን ሰጥቷቸዋል። ይኸውም ሊታወቅ ከእርሳቸው ጀምሮ እስካሁን ድረስ በእግዚአብሔር ቸርነት በሊቃውንት ብርታት ከደብረ ድማህ የመናፍቃን ትምህርትም ሆነ እግረ ፈለጋቸው እንዳልደረሰ በቦታው የሚገኙ ሊቃውንትና ምዕመናን ምስክር ናቸው። አባ ተከስተ ብርሃን እንዲህ ባለ መንፈሳዊ አገልግሎት ደብረ ድማህንና እግዚአብሔርን ሲያገለግሉ ኑረው በበዓታቸው በዲማ በመቀመጥ ለ15 ዓመታት ለገዳሙ መምህር በመሆን ገዳሙን አጠናክረዋል። አባታችንም የሴትና የወንድ ገዳም አቋቁመው ሴቶች በምስራቅ ወንዶች በምዕራብ መኖሪያቸውን አድርገው በአንድ በር እየገቡ በአንድ አዳራሽ እየተሰበሰቡ እንደማይረጋቸው በቆብና ባስኬማ እየተቀመጡ ሰርክ ህብስታቸው እንዲመገቡ አድርገው ከቆዩ በኋላ መጋቢት 10 ቀን አርፈው በዋሻው ውስጥ ተቀበሩ። በስማቸው በፈለቀ ጠበል በሽተኞች በተለይ በመውለድ የሚሰቃዩት ይፈወሱበታል። አባ ተከስተ ብርሃን ይህንን ለ15 ዓመታት ሥርዓተ ምንኩስናን ሰርተው ገዳም መስርተው በመንፈሳዊ ተጋድሎ መኖራቸውን አጼ ዳዊት ዝናቸውን ሰምቶ በመምጣት ዛሬ ገድና ዚያ በሚባሉ ወንዞች መካከል ያለውን ርስት በጉልትነት በመስጠት በ1379 ዓ.ም አካባቢ ገዳሙን አጸናው። አባ ቶማስ። አባ ተከስተ ብርሃን እንዳረፉ የግሸና ወይም ደቡብ ጎንደር ሰዎች በአባታችን በአባ ተከስተ ብርሃን ትክ ለገዳሙ አባት የሆኑ ዘንድ አባ ቶማስን ሹሞ ሰደዷቸው። ከደብረ ድማ ውስጥ ለዚች መንፈሳዊ ሥራ የሚበቃ አልነበረምና አባ ቶማስም ሹመቱን ሊያበረክቱ ወደ አጼ ይስሐቅ ከተማ ሄዱ። እዚያም በደረሱ ጊዜ የቅዱስ ጊዮርጊስ ታቦት ባለበት ሰፈር በኩል በአካባቢው ያሉ ቤቶች እስኪነዋወጹ ድረስ ጽኑ መከራ ሆነ፣ አውሎ ንፋስ ተነስቷልና። አጼ ዳዊት ግማደ መስቀሉንና ልዩ ልዩ ንዋያተ ቅድሳትን ከውጭ ሲያመጡ ጽላተ ቅዱስ ጊዮርጊስንም አብረው አምጥተውት ነበር። ይህ ጽላት ነው ያንን ሁሉ ታምር መስራት የጀመረው። ንጉሡ የሆነውን ነገር ባየ ጊዜ የገዳማትና የአድባራት አስተዳዳሪዎችን ሰብስቦ ይህን ታቦት ወስዳችሁ ከደብራችሁ አስገቡ አላቸው። መምህራኑ እኔ ወስድ እኔ ወስድ እያሉ ተሽቀዳደሙ። እርሱ ግን እንደ ተተከለ ድንጋይ ሆኖ ከቦታው መነሳትን እምቢ አላቸው። ወእምድኅረ ኩሎሙ መጽአ አባ ቶማስ መምህረ ድማህ ወሶበ አንሥኦ ኮነ ከመ ብዕር ቀሊለ። ትርጉሙም እንዲህ ነው። ከሁሉም በኋላ አባ ቶማስ መጥቶ ባነሳው ጊዜ በእጁ ላይ እንደ ስንዴ ብዕር ቀላል ሆነለት። ለንጉሡ ሌሎች መምህራን እንደተሳናቸውና አባ ቶማስ እንዳነሳው በነገሩ ጊዜ ደስ ብሎት የክብር ልብሱን ለብሶ ከአዳራሽ ወጣ። ነጋሪቱን፣ የሹመት ምልክት የሚሆን ጢጤ ማሰሪያውን፣ ብዙ የሆነ እራፊ ረቂቅ ግምጃውን፣ የሚቀመጥበትን በቅሎውን፣ ራስ ቁር ከሆነ 30 ፈረሰኛ ከዚያ እስከ እናርጅ ጉልትን ሰጥቶ ወደ አዳራሹ ተመለሰ። አሁን መምህሩ በበቅሎ ሆነው በክብር በዓል የሚታዩ ከዚያ ጊዜ ጀምሮ የመጣ ስርዓት እንደሆነ አባቶች ይናገራሉ። ንጉሠ ነገሥቱ ከገድ እስከዚያ ከዚያም አልፎ እስከ ሲማ ከሚባለው ስፍራ 32 ፈረሰኛ በርስትነት በመስጠት ታቦቱ በደረሰበት ቦታ ያረፈበትንም ሁሉ ጉልት አድርጎ ከመስጠቱም በላይ ሀገሩ ሲገባ ደግሞ የትውልድ ርስቱን ለቤተ ክርስቲያኑ ሰጠ። ይህም ታቦት አስቀድሞ እንደገለጽነው በሀገረ ልዳ በቅዱስ ጊዮርጊስ ስም የነበረ ነው። አባ ቶማስም ከባለ ሕግ ሰዎች ጋር ወደ ገዳሙ ወደ ደብረ ዲማ ደረሱ። መነኮሳትና መነኮሳያት እንደ ገዳሙ ሥርዓት በክብር ተቀበሏቸው። እሳቸውም ቃለ ወንጌልን እያስተማሩ ብዙ ዘመን ኖሩ። ከዚያ በኋላ በተሾሙ በ20 ዓመታቸው ግንቦት 15 ቀን አረፉ። አባ ስቡህ አምላክ። አባ ስቡህ አምላክ የዲማ ቅዱስ ጊዮርጊስ ገዳም ሦስተኛ መምህር ወይም አበምኔት ነበሩ። እሳቸው ከግሸና ለዲማ መምህር እንዲሆኑ ተሹመው የተላኩ ሲሆን ከ10ሩ የዲማ ጻድቃን ውስጥ ናቸው። ገዳሙን ለ17 ዓመታት ካስተዳደሩ በኋላ ግንቦት 15 ቀን አረፉ። ወበዛቲ ዕለት አዕረፉ አበዊነ ቅዱሳን ቶማስ ወስቡህ አምላክ መምህራነ ዲማ። ትርጉሙም በግንቦት 15 ቀን ቅዱሳን የሚሆኑ የዲማ መምህራን አባ ቶማስና አባ ስቡህ አምላክ አረፉ እንዲል የብራናው ስንክሳር። በተጋደሉበት ቦታም አጽማቸው ተቀምጧል። አባ ሰረቀ ብርሃን። አባ ሰረቀ ብርሃን የዲማ ቅዱስ ጊዮርጊስ ገዳም አራተኛ መምህር ነበሩ። እሳቸውም ከግሸና ለዲማ መምህርነት ተሹመው የተላኩ ሲሆን በገዳሙ ውስጥ ድንቅ ድንቅ ታምራትን በማድረግ ይታወቃሉ። ካደረጓቸው ታምራቶች አንዱም እንደሚከተለው ነው።
አባ ተከስተ ብርሃንም ወደ እግዚአብሔር ባመለከቱ ጊዜ ርኅራሄ የባህሪው የሚሆን እግዚአብሔር ልመናቸውን ሰምቶ ከደረቅ አለት ውሃ አፍልቆ ንጉሡን ከነሰራዊቱ አጠጧቸው። ይህም ውሃ ከገዳሙ በስተምዕራብ ይገኛል። ስሙም በሳቸው ስም ሰርቃ ይባላል። አባ ሰረቀ ብርሃንም 30 ዓመታት ገዳሙን በመምህርነት አገልግለው አርፈዋል። አባ ማቴዎስ ከግሸና ለዲማ ተሹሞ የመጡ የመጨረሻውና ለዲማ አምስተኛው መምህር ነበሩ። አባ ማቴዎስም በዲማ ቅዱስ ጊዮርጊስ ገዳም ታላላቅ ታምራትን አድርገዋል። ከእነዚህም ውስጥ አንዱ ይህ ነበር። የገዳሙ ማኅበር በየማዕረጋቸው ተቀምጠው በአንድ ቤት ይበሉ ይጠጡ ነበር። ከዕለታት በአንድ ቀን እንደተለመደው በአንድነት ሲመገቡ ሳለ አንዱ መንፈሰ ስስት አድሮበት ጠጥቶ አልጠጣሁም አለ። ሊቀረዱም የአባታችን ጽጓ ይመስክርብን አለውና መስክርልን ቢሉት በእኔ አንድ ጠጥቷል ብሎ መሰከረ። ይህም የአባ ማቴዎስን የእውነትና የትሩፋት ሥራን ያስረዳል። አባ ማቴዎስም በተሾሙ በ18 ዓመታቸው ሰኔ 4 ቀን አርፈዋል። የአባታችን ስማቸው በስንክሳር ተጽፎ ይዘከራል። አርኬውም እንደዚህ ነው። አርኬ ዘአባ ማቴዎስ። ሰላም ለከ ማቴዎስ ብፁዕ በእንቲአከ ተግባረ ዘይተገብረ ለሰብእ ምስጢረ ትዕግሥትከ ይክሥት ሶበ ፈቀደ እግዚእ ነበበ ኅቡአቲከ ማእከለ ጉባኤ ጽጓ ዘተበጓ ይኩንከ ለስም። ትርጉሙም ንዑድ ክቡር ማቴዎስ ሆይ፣ ፍቅር አንድነት ላንተ ይገባል፣ ለሰው ያልተደረገ ላንተ ስለተደረገ የትዕግስትን ምስክር ይገልጥ ዘንድ ጌታ በወደደ ጊዜ ለምስክርነት ይሆን ዘንድ ሥልጣን የተሰጠው ጽጓ በጉባኤው መካከል ተሰወረ፣ ምስጢርን ገልጧልና አለ። አባ ተክለ አልፋ። አባ ማቴዎስም ከደከሙ በኋላ ከግሸና ያልሆነ ከዲማ ገዳም ውስጥ ለመጀመሪያ ጊዜ ለዲማ ቅዱስ ጊዮርጊስ ገዳም የተሾሙ መምህር አባ ተክለ አልፋ ይባላሉ። ለዲማ ስድስተኛው አበምኔት ናቸው። አባ ተክለ አልፋ ከመልከ ጼዴቅ ልጅ ከአሮንና ከእናታቸው ከወርኒ ጥር 21 ሐሙስ ቀን በ1503 ዓ.ም ደብረ ኤልያስ ወረዳ ጎፍጭማ ቀበሌ ወሰን አምባ ከምትባለው ስፍራ ተወለዱ። ብሉያትን ሐዲሳትንና ማሕሌተ እግዚአብሔር ነግስን ተምረው እንደጨረሱ በቤተሰቦቻቸው አማካኝነት ሊዳሩ እንደሆነ በሰሙ ጊዜ የሕይወትን ጎዳና ምራኝ ብለው ወደ እግዚአብሔር በማመልከት ሰርጉ 3 ቀናት ሲቀረው መልአከ ገጻቸው እየመራ ወደ ዲማ ገዳም አደረሳቸው። ከተወለዱበትም ቦታ ወደ ዲማ ገዳም ሲመጡ መሽቶባቸው የሰንበት በምትባል ቦታ አደሩ። ባደሩበት ቦታም ሰንበትን አክብረው ለጸሎት በቆሙ ጊዜ አስሩ ጣቶቻቸው ሲያበሩ የአካባቢው ምዕመናን በተመለከቱ ጊዜ እግዚአብሔርን አመስግነዋል። ቦታውም የሰንበት የተባለችበት ምክንያት ይህ እንደሆነ ቀደምት አበው ይናገራሉ። ወደ ዲማም እንደመጡ ከአባ ማቴዎስ ገዳማዊ ሥርዓትን ተምረዋል። አባ ማቴዎስ የአባ ተክለ አልፋን ብቃት በማየት በማኅበሩ ፍቃድ ካመነኮሷቸው በኋላ በተጋድሏቸውና በደግነታቸው ስለተደሰቱ በሕይወት እያሉ በእርሳቸው ምትክ አበምኔት አድርገው ሾሟቸው። ይህም የሆነ በ1532 ዓ.ም ሳይሆን አይቀርም። የመምህርነቱ ሹመት ከግሸና መምጣቱ ስለቀረ በዲማና በግሸና መካከል ጠብና ክርክር ሆነ። ንጉሡና ሹማምንቱ ግን ለዲማ ፈርደው ለአባ ተክለ አልፋ ሹመታቸውን አጸኑላቸው። ከአባ ተከስተ ብርሃን እስከ አባ ተክለ አልፋ ድረስ ማኅበረ መነኮሳቱ የሚኖሩት በአንድ ቅጥር የሚወጡ የሚገቡትም በአንድ በር የሚመገቡትም በአንድ ቤት በየማዕረጋቸው ተቀምጠው ነበር። ለቤተ ክርስቲያኑ ከገባው መባ ለገዳሙ ከተሰጠው ጉልት በየዓመቱ 1000 ሸማ እየወጣላቸው በዚያ ልብሳቸውን እየለበሱ ይኖሩ ነበር። በእንዲህ እንዳሉ የእስላሞች ወረራ በ1520ዎቹ መጨረሻ አካባቢ ስለተከሰተ ግራኝ አብያተ ክርስቲያናትን መዘበረ፣ አቃጠለ። ይህንንም ድርጊት አባ ተክለ አልፋ በተመለከቱ ጊዜ ታቦተ ጊዮርጊስን ይዘው ከልጆቻቸው ከመነኮሳትና ከመነኮሳያት ጋር ወደ በጌምድር ተሰደዱ። የቀሩትም መነኮሳት በዋሻው ተደበቁ። ከ15 ዓመታት በኋላ ግራኝ ሞተ። በሀገሪቱ የተሰደዱ ምዕመናንም ወደየቤታቸው ሲመለሱ አባ ተክለ አልፋና ከእሳቸው ጋር የተሰደዱት መነኮሳትም እንዲሁ ወደ ገዳማቸው ወደ ዲማ ተመለሱ። መነኮሳትም አባ ተክለ አልፋን እንዲህ ብለው ለመኗቸው። ስደት አድክሞናልና መቅኖናችን በየባታችን ይሰጠን ዘንድ በአንድ ቤት ተሰብሰቡ አይበሉን፣ በየባታችን መቅኖናችንን እንብላ አሏቸው። አባ ተክለ አልፋም ፈቀዱላቸው። መቅኖናቸውንም እየተካፈሉ በየባታቸው እየወሰዱ መብላትን ጀመሩ። አባ ተክለ አልፋ ከስደት ሲመለሱ ሜጫ ላይ የተቀበላቸውን ደበሌ የተባለውን ሰው አስመጥተው እህታቸውን አሌ ወርቅን ከዳሩለት በኋላ መሬቱን እያረሰ ገዳሙን እንዲረዳ አደረጉት። ዛሬ በዲማ የሚገኘው ሕዝብ የእርሱ ልጆች መሆናቸውን አበው ይናገራሉ።
ተክልና አልፋ ከሚሉ ቃላት ስማቸው የተሰየመላቸው ተክለ አልፋ የስማቸው ትርጓሜ የቀዳማዊ አምላክ የአብ የወልድ የመንፈስ ቅዱስ ተክል፣ የጽድቅ ፍሬን ያፈራ እንጨት፣ የኃጢአት ሐሩር ማምለጫ ዛፍ፣ ምዕመናንን በቃለ ወንጌል ያጣፈጠ ቅመም ወዘተ የሚል ትርጉም ነው። በገዳሙ ውስጥ በብሕትውና ሕይወታቸው ወደር የማይገኝላቸው መሆኑን ገድላቸው ይመሰክራል። አባ ተክለ አልፋ ከደግነታቸው ብዛት የተነሳ የሚቀርብላቸውን መቁነን ሳይቀር ለተራበ በመመጽወት ጾማቸውን የሚያድሩባቸው ዕለታት ነበሩ። ልጆቻቸውን ማሳደግ የማይችሉትን ወላጆች በማገዝና እናትና አባት የሌላቸውን ልጆች በመሰብሰብ ያሳድጉ ነበር። ይህም ስራቸው ከጽድቅ አገልግሎት በተጨማሪም በኢትዮጵያ ውስጥ ለሚገኙት ለአሁኖቹ የሕፃናት ማሳደጊያ ተቋማት መሰረት ናቸው ቢባል ማጋነን አይሆንም። ምስማር ያለው ጫማ በመጫመት ከእግራቸው ደምና ዥ ይወርድ ነበር። በዚያ ዥም በሽተኞች ከበሽታቸው ይፈወሱ እንደነበር፣ ሲያርፉም ለገዳሙ መነኮሳት መቋሚያቸው እንደተናገረች ገድላቸው ይናገራል። በሚጸልዩበት ዋሻ ሰው አልነበረምና። አምስቱ ቅዱሳን የሚባሉት ቤተ ዮሐኒ፣ ተንሳ መድን፣ ቤተ ተርቢኖስ፣ አቃቢትና ግራቤት ሲሆኑ በአባ ተክለ አልፋ ጊዜ የነበሩ ቤተ አቦች ነበሩ። እነዚህም የዲማን ሕዝብ ተከፋፍለው በእነርሱ ስር አድርገው ለገዳሙ የሚገብሩ ነበሩ። ዲማ ከእነዚህ ቤተ አብ ካልተወለደ ርስት የለውም ነበር። በዚህም ወቅት ለገዳሙ ማኅበር እየታረሱ ይገቡ የነበሩ ኩዳዶች ወይም መሬቶች 8 ነበሩ። እነርሱም መኑሃራ፣ አልቦሃራ፣ ቤተ መስቀል፣ እንደ ኮባ፣ ግድም፣ ውዥሚት፣ የቀፈት አቦ፣ ባንጃ፣ የዚግባንና ዚያ ነበሩ። ሌላው መሬት በላይ በጠቀስናቸው በአምስቱ አባት ለሕዝቡ ተከፋፍሎ ለገዳሙ ይገበርለት ነበር። ለአባ ተክለ አልፋ ከተሰጣቸው ቃል ኪዳን መካከል ጥቂቶች የሚከተሉት ናቸው። በዘመነ ረሃብ አንዲት ድሃ ለተከታታይ 6 ቀን ሙሉ ብትለምናቸው የዕለት ጉርሳቸውን ሰጧት። በሰባተኛውም ቀን መጣ ቆመች። ርህብኩ ብሎ ከሚፈርድብኝ ረሃቡን እታገሰዋለሁ ብለው ሰጠዋት። ከሄደች በኋላ ጠይቋቸው የማያውቅ ባለጸጋ ምግባቸውን ይዞላቸው መጥቷል። ጌታም ተገልጦ ከእንግዲህ ወዲህ ባለ ዘመን ረሃብ አላመጣብህም ብሎ ቃል ኪዳን ሰጥቷቸው አድርጓል። በገዳሙ ክልል ጅብ ሰውንም ሆነ እንስሳ እንዳይተናኮል እንዲሁም እባብ ሰው እንዳይነክስ ስለገዘቱት በእነዚህ አውሬዎች ምዕመናን ፍራቻ የለባቸውም። ሚያዝያ 23 ቀን የቅዱስ ጊዮርጊስ በዓል ሲከበር ታቦቱ ከዋሻው ወጥቶ ወደ ቤተ ክርስቲያኑ እስከሚገባበት ጊዜ ድረስ በሚያርፍበትና በሚነሳበት ጊዜ ሁሉ ከፊት ለፊት የሚሄድ ጥቅል አውሎ ነፋስ አለ። ይህም ብቻ አይደለም። ሚያዝያ ቀን ጀምሮ እስከ በዓሉ ቀን ድረስ በስድስት በስድስት ሰዓት ጥቅል አውሎ ነፋስ መጥቶ በጉልላቱ ገብቶ በቤተ መቅደስ ቆይቶ ተመልሶ የሚወጣበት ምልክትም ነበር። ይህም ዘወትር በየ11 ሰዓቱ ከሚሆነው ሌላ ነው። ቀስተ ደመና በእግዚአብሔርና በኖህ መካከል ላለው ቃል ኪዳን ምልክት እንደሆነ ሁሉ ከላይ የተገለጸው የንፋስ ሁኔታ በቅዱስ ጊዮርጊስና በአቡነ ተክለ አልፋ መካከል ላለው ቃል ኪዳን ማለትም ቅዱስ ጊዮርጊስ በየዕለቱ ሁልጊዜም በረድኤት የመጎብኘቱ ምልክት ነው። ይህንንም እዚያ ያለ ሰው ብቻ አይደለም የሚያውቀው፣ በመላው ኢትዮጵያ በልዩ ልዩ የቅድስና ሕይወት የሚኖሩ አበው ሁሉ ያውቁታል። እንዲያውም አሁን ቅዱስ ጊዮርጊስ ወደ ዲማ ሄደ እያሉ የሚናገሩ ብዙ ቅዱሳን በየገዳማቱ ነበሩ። ቅዳሴ የሚቀደስበትና መስዋዕት የሚቀርብበት ጊዜ ሁሉ በቅጽረ ቤተ ክርስቲያኑ ብቻ ሳይሆን ከገድ እስከዚያ ባለው ቦታ ሁሉ የብርሃን ድንኳን እንደሚተከል መንፈስ ቅዱስም እንደሚወርድ ብዙ ቅዱሳን ይናገሩ ነበር። ጌታ ለአባ ተክለ አልፋ ይህ ታምር እስከ ዓለም ፍጻሜ እንደማይቀር ነግሯቸዋል። ሀገሪቱም ወይም ዲማ እንደ መቃብሬ እንደ ኢየሩሳሌም ትሆንልህ የሚል ቃል ኪዳንም እንደተቀበሉ አባ ተክለ አልፋ ገድላቸው ይናገራል። ቅዱስ ጊዮርጊስ አቡነ ተክለ አልፋን በመንፈስ መጥቶ ሲያነጋግራቸው ምንም ቢሆን ይችን ሀገር ወይም ዲማን በረከት እንዳይለያት ስመ እግዚአብሔር ጠርተው ለምነውት ቃል ገብቶላቸዋል። ይህም በመሆኑ ዲማ ላይ ታምራት አይቋረጥም። እነዚህ በአራቱም አቅጣጫ የማየት ሀብት የተሰጣቸው አቡነ ተክለ አልፋ ይጸልዩበት የነበረውና ያረፉበት አለት ከዲማ ጊዮርጊስ ገዳም ደቡብ ምዕራብ አቅጣጫ የሚገኝ ሲሆን ከዚያ ቦታ በእርሳቸው ስም የፈለቀው ጠበል ለበርካታ ሕሙማን ፈውስ በመስጠት ላይ ይገኛል። እነዚህ ጻድቅ በሚጸልዩበት ዋሻ ውስጥ እንዳሉ በተሾሙ በ45 ዓመታቸው በተወለዱ በ75 ዓመታቸው ታኅሳስ 8 ዓርብ ዕለት 1577 ዓመተ ምህረት አካባቢ ያረፉ። አባ ዘወልደ ማርያም ዘጉበያ በደጀን ወረዳ ከሚገኘው ጉባያ ከሚባለው አካባቢ ስለመጡ አባ ዘወልደ ማርያም ዘጉበያ ይባላሉ። ቆረንጮ ስለሚለብሱ ቆረንጮ ዘወልደ ማርያም በሚል ስምም ይታወቁ ነበር። በቤተ ክርስቲያናችን በሚገኘው የብራና ስንክሳር ላይ እንደምናገኘው በስማቸው አርኬ ተደርሶላቸዋል። ሰባኬ ወንጌል ስለነበሩ እየተዘዋወሩ ቤተ ክርስቲያን በማሰራት ሐዋርያዊ ተልዕኳቸውን ተወጥተዋል። የተንጉማ እናርጅ እናውጋ ወረዳ ውስጥ የምትገኝ ቀበሌ እና የየሰንበትን አብያተ ክርስቲያናት ከኢየሩሳሌም አፈር አስጭነው አሳንጸዋቸዋል። ታኅሳስ 13 ቀንም አርፈዋል። አባ ማትያስ። አባ ማትያስ የዲማ ቅዱስ ጊዮርጊስ ገዳም መምህር ቢሆኑ በብሕትውናቸው ይበልጥ ይታወቃሉ። እንደ ኢያሱ ፀሐይን ያቆሙና የተሰወረውን ሁሉ የሚያዩ በመሆናቸው የሚከተለው አርኬ ተደርሶላቸዋል። አርኬ። ሰላም ለማትያስ በስመ ካልኡ ዘተሰምየ ጸጋ መንፈስ ቅዱስ እምአብ አመ ተወፈየ እስከ ይፈጽም ኵሎ ዘልቡናሁ ሐለየ ወምስለ ኢያሱ መስፍን ከመ ይሰመይ ኅሩየ በስመ ጻድቅ አቀመ ፀሐየ። ትርጉሙም እንደዚህ ነው። በሐዋርያው በማትያስ ስም ለተጠራ ለማትያስ ፍቅር አንድነት ይገባዋል። የመንፈስ ቅዱስ ሀብትን ከአብ በተቀበለ ጊዜ በልቦናው ያሰበውን እስኪፈጽም ድረስ እንደ መስፍኑ እንደ ኢያሱ ይጠራ ዘንድ በትሩፋቱ ደግነት ፀሐይን አቁሟል። አባ ማትያስ ስግደታትን አብዝተው በመስገድ ይታወቃሉ። እጅግ ከቁጥር የሚበዙ ስግደታትን ከመስገዳቸው የተነሳ ከሰውነታቸው የሚወጣው የላብ ነጠብጣብ ቆባቸውን ያርሰው ነበር። ከላይ እንደተጠቀሰውም ሁሉ ወደፊት የሚሆነውን ነገር አስቀድመው የሚያውቁ ታላቅ ጻድቅ ነበሩ። የሹመት መላ ዘመናቸውም 42 ዓመታት ከ7 ወር ከ10 ቀን ሲሆን በሰኔ 17 ቀንም አርፈዋል። አባ ብእሴ እግዚአብሔር፣ አባ መሥዋዕተ ሥላሴና አባ ዘዮና። አባ ብእሴ እግዚአብሔር ይችን ዓለም ንቀው የተዉ ሲሆን የአገልግሎት የመምህርነት ጊዜያቸውን 2 ዓመታት ነበር። እንደ ሄኖክና እንደ ኤልያስ በሕይወተ ሥጋ እንዳሉ ገድሉ ይናገራል። ከአባ ብእሴ እግዚአብሔር ቀጥለው የተሾሙት አባ መሥዋዕተ ሥላሴ ይባላሉ። 1 ዓመት በመምህርነት አገልግለዋል። እኒህ አባት በጸሎት ያፈለቁት ጠበል በገዳሙ በስተምስራቅ ስሙ ጭንቁርጤ በሚባል የሚታወቀው ሲሆን እስከ ዛሬ ድረስ ልዩ ልዩ ደዌ በመፈወስ እያገለገለ ይገኛል። ከእርሳቸው ቀጥለው አባ ዘዮና ተሾሙ። 14 ዓመታትን ማኅበሩን ገዳሙን በመምህርነት አገልግለው አርፈዋል። እኒህ ከላይ ያየናቸው ቅዱሳን ስዕላቸው በቤተ ክርስቲያኑ ቅድስት ግድግዳ ላይ ይገኛል። የዲማ ቅዱስ ጊዮርጊስ ገዳም ቅዱሳንን የማፍራት ሀብት ስላለው ከእነዚህም በተጨማሪ ድንቅ ድንቅ ታምራትን በማድረግ የታወቁ ገድል የተጻፈላቸው ጽላትም የተቀረጸላቸው አሉ። ለምሳሌ አባ ዘመድን ዘዚያ። ከእነዚህም በተጨማሪ በቅድስናቸው የሚታወቁ ብቃታቸውን ምዕመናን የሚመሰክሩላቸው ገድል ያልተጻፈላቸው ጽላት ያልተቀረጸላቸው በገዳሙ ብዙ ናቸው። አባ ዘመድን ሊቀ ማኅበር ዘገዳመ ዝያ። የአቡነ ዘመድን አባት ንበረም እናታቸው ደግሞ ምነጽዮን ሲሆኑ ለፈጣሪያቸው በሕግ የሚኖሩ ልጅ እንዲሰጣቸው በመለመን የተገኙ ጻድቅ ናቸው። ትውልድ ቦታቸው በእናርጅ እናውጋ ወረዳ በሚገኘው እናርጅ መስቀል ልዩ ቦታው አምበጭ ይባላል። የዚያን ገዳም ታቦት ከግራኝ ጥፋት ለማዳን ስር ኢየሱስ በሚባለው ደብረ ሲና ቆላ ወይም አደርማ ተሰደዋል። በአንድ ምዕመን ቤት ለ15 ዓመታት ታቦቱን አቆዩት። አባ ዘመድን እጅግ ከመብቃታቸው የተነሳ መላእክትም ይለላኳቸው ነበር። አንድ ቀን ወደ ዲማ ሲሄዱ ከመንገድ ቅዱስ ጊዮርጊስ ተገልጾ ዓለምን ዙረህ አስተምር አላቸው። ከዚያም በኋላ ዓለምን ዙረው እያስተማሩ ማረፊያቸውን ዲማ አደረጉ። ቅዱሳን ሲበቁ የሰይጣንን ምክር ይሰማሉና ዚያን ገዳም ለቀው ከሄዱ ቦታውን አጠፋዋለሁ ሲል ሰይጣንን ሰሙት። ወደዚያም ተመልሰው ሰይጣንን ደግመው ድል ነሱት። በገዳሙም ብዙ ድንቅ ድንቅ ታምራትን አደረጉ። ከጌታም ጋር እየተነጋገሩ ሳሉ አረፉ። እሳቸው በግራኝ ጊዜ ቢኖሩም ከእርሳቸው በፊት ረጅም ዕድሜ ያስቆጠሩ አበምኔቶች ዲማን አስተዳድረዋል። እሳቸው ደግሞ ከእነርሱ በኋላ የዲማ መምህር መሆናቸው ዕድሜያቸው ረጅም መሆኑን ያሳያል። ሐምሌ 25 ቀን በረፍታቸው ጊዜ ጌታ መጥቶ የወደድከውን ለምነኝ እሰጥሃለሁ፣ ቃል ኪዳኔን ካንተ ጋር አጸናለሁ፣ በስምህ እንግዳ የተቀበለውን የተራቆተ ያለበሰውን፣ በስምህ ድውይ የጠየቀውን፣ የአንተን ትሩፋትና ገድል አስቦ የታሰረውን የጠየቀ ነፍሱን በመንግሥተ ሰማያት አሳርፋታለሁ፣ እስከ 10 ትውልድ ድረስ እምርለታለሁ ሲላቸው፣ አባ ዘመድንም ዕለተ ሞቴን ሰው ባጣበት ሰዓት አደረግከው ብለው ጠየቁ። እግዚአብሔርም ቀን ጨምሮላቸው ኅዳር 25 ቀን አርፈዋል። ዲማ ቅዱስ ጊዮርጊስ ገዳም ከተመሰረተበት እስካሁን ድረስ 70 መምህራን ወይም አበምኔቶች አስተዳድረውታል። የመምህራኑም ስም ዝርዝር እንደሚከተለው ነው። አንደኛ አባ ተከስተ ብርሃን፣ ሁለተኛ አባ ቶማስ፣ ሶስተኛ አባ ስቡሕ አምላክ፣ አራተኛ አባ ሰረቀ ብርሃን፣ አምስተኛ አባ ማትያስ፣ ስድስት አባ ተክለ አልፋ፣ ሰባት አባ ዘወልደ ማርያም ዘጉበያ፣ ስምንት አባ ማትያስ፣ ዘጠኝ አባ ብእሴ እግዚአብሔር፣ 10 አባ መስዋዕተ ሥላሴ፣ 11 አባ ዘዮና፣ 12 አባ ደመ ክርስቶስ 8 ዓመት ያገለገሉ በሮማውያን ወረራ ጊዜ ነበሩ። 13ኛ አባ ተወልደ ሕፃን 3 ዓመት ያገለገሉ፣ 14 አባ አካለ መስቀል 7 ዓመት ያገለገሉ፣ 15 አባ መዝሙረ ድንግል 14 ዓመት ያገለገሉ። ሮማውያን ካቶሊካውያን ከሀገራችን የወጡበት ቤተ ክርስቲያንም ሰላም ያገኘችበት ዘመን ነበር። 16 አባ ወልደ ሃይማኖት 17 ዓመት ያገለገሉ። 17 አባ ሳዊሮስ 4 ዓመት ያገለገሉ። 18ኛ አባ ተወልደ ሕፃን 8 ዓመት ከ5 ወር ያገለገሉ። 19 መምህር ዘመድን፣ 20 መምህር ዮፍታሄ፣ 21 መምህር ሰርጸ ማርያም፣ 22 መምህር ናታን፣ 23 መምህር ስነ መለኮት፣ 24 መምህር ገብርኤል፣ 25 መምህር ዳግም መዝሙረ ድንግል፣ 26 መምህር ትርፌ፣ 27 መምህር ወልደ ጊዮርጊስ፣ 28 መምህር ታዲዮስ፣ 29 መምህር ኪዳነ ማርያም፣ 30 መምህር በርናባስ፣ 31 መምህር ዝክረ ሥላሴ፣ 32 መምህር ግርማ ሥላሴ፣ 33 መምህር መልከ ጼዴቅ፣ 34 መምህር ኢሳይያስ፣ 35 መምህር ኤዎስጣቴዎስ፣ 36 መምህር ወልደ አምላክ፣ 37 መምህር ተወልደ ጽዮን፣ 38 መምህር መቅድም፣ 39 መምህር ተክለ ሃይማኖት፣ 40 መምህር ቢሰውር፣ 41 መምህር ገብረ ሕይወት፣ 42 መምህር ክንፈ ሚካኤል፣ 43 መምህር ቢረሳው፣ 44 መምህር ማይጸንቱ፣ 45 መምህር ፈታሄ፣ 46 መምህር ወልደ ማርያም፣ 47 መምህር ቢሰውር ሁለተኛ፣ 48 መምህር ማሩ፣ 49 መምህር ገብረ ሕይወት ሁለተኛ፣ 50 መምህር ትርፌ ሁለተኛ፣ 51 መምህር ወልደ ጊዮርጊስ ሁለተኛ፣ 52 መምህር ካሳ፣ 53 መምህር ደርሰ፣ 54 መምህር ቢረሳው ሁለተኛ፣ 55 መምህር እንግዳሸት፣ 56 መምህር ፈታይ ሁለተኛ፣ 57 መምህር አካሉ፣ 58 መምህር ተክለ ሃይማኖት ሁለተኛ፣ 59 መምህር ተከስተ ብርሃን ሁለተኛ፣ 60 መምህር ተክለ አልፋ ሁለተኛ፣ 61 መምህር ኃይለ ጊዮርጊስ፣ 62 መምህር መንግስቴ ጥሩነህ፣ 63 መምህር ገብረ ማርያም፣ 64 መምህር ዘወልደ ማርያም ቸሬ ሁለተኛ፣ 65 መምህር ገብረ አምላክ ልመንህ 14 ዓመት ያገለገሉ፣ 66 መምህር ዲሜጥሮስ ስመኝ ከ1972 እስከ 1978 ዓ.ም ያገለገሉ፣ 67 መምህር ማርቆስ ብርሃኑ፣ 68 መምህር ኪዳነ ማርያም ጀንበሬ ሁለተኛ ሚያዝያ 23 ቀን 1978 ዓ.ም የተሾሙ፣ 69 መምህር ገብረ እግዚአብሔር ወንድሜነህ ከነሐሴ 1981 እስከ 1991 ዓ.ም ያገለገሉ፣ ሰባኛ መምህር ወልደ ኢየሱስ መቅጫ ከጥቅምት 29 ቀን 1991 ዓ.ም እስካሁን ድረስ የሚያገለግሉ እያገለገሉ ያሉ። በገዳሙ ቀድሞ በርካታ መነኮሳትና የአብነት ተማሪዎች ቢኖሩም አሁን ግን በተለያዩ ምክንያቶች ቁጥራቸው ቀንሷል። በአሁኑ ጊዜ ከ160 በላይ መነኮሳት በገዳሙ ውስጥ ሲኖሩ በርካታ የአብነት ተማሪዎች ትርጓሜ መጻሕፍት፣ ቅኔ፣ ዜማ፣ አቋቋም፣ ዝማሬ መዋሥዕት፣ ቅዳሴ፣ ቁጥርና ንባብ እንዲሁም የሴቶች ብቻ ንባብና ቁጥር እየተማሩ ይገኛሉ። የዲማ አቀማመጡ በአባይ ሸለቆ መጨረሻ አፋፍ ላይ ነው። በአካባቢው ቆላማ ስፍራ ውስጥ ገዳማትና አብያተ ክርስቲያናት ይገኛሉ። ከእነዚህም ውስጥ በገዳሙ ሰበካ ጉባኤ ስር ያሉት በሰሜን የዚያ ኢየሱስ ገዳም፣ በምዕራብ ደግሞ የተክለ ሃይማኖት ቤተ ክርስቲያን ናቸው። በዲማ ቅዱስ ጊዮርጊስ ገዳም ከሰንበት፣ ልደት፣ ጥምቀትና ከበዓለ 50 ፋሲካ በስተቀር ቅዳሴ ውሎ ነው፣ ጠዋት አይቀደስም። ዓመትን ሙሉ በመነኮሳት ቅዳሴ ይከናወናል። ኪዳኑና ስብሐተ ነግሁም በየቀኑ ሳይቋረጥ ይደረሳል። በገዳሙ ለተለያዩ ቅዱሳን መታሰቢያ ዝክር ቢደረግም ይፋዊ በሆነና በድምቀት በዓመት ሁለት ጊዜ ክብረ በዓል ይደረጋል። አንደኛው የስድስተኛው መምህር የአባ ተክለ አልፋ መታሰቢያ ታኅሳስ 8 ቀን ሲሆን ሁለተኛው ደግሞ ሚያዝያ 23 ቀን የሰማዕቱ የቅዱስ ጊዮርጊስ በዓል ናቸው። በተለይ ሚያዝያ 23 በደማቅ ሥነ ሥርዓት ይከበራል። በገዳሙ በስተ ምስራቅ የሚገኝ ትልቅ ዋሻ አለ። እስካሁን የዚህ ዋሻ ስፋቱ ርዝመቱ ይህን ያህላል ብሎ ያወቀ የለም። በውስጡ ባህር አለበት፣ ቄጤማም ይበቅልበታል። በየዓመቱ ሚያዝያ 23 በዓሉ የሚከበረው ከዋሻው ተነስቶ ነው። ከዋዜማው እስከ ጠዋቱ ቅዳሴ ፍጻሜ ድረስ ያለው አገልግሎት በቤተ ክርስቲያኑ ሲከናወን ይቆያል። ከገዳሙ የተመረጡ መነኮሳትም ሌሊቱን ከዋሻው ሂደው ጸሎተ ማዕጠንት አድርሰው በ4 ወይም በ5 ሰዓት ላይ ታቦቱን ይዘው ይወጣሉ። ድንኳን ተተክሎ ምንጣፍ ተነጥፎ ከዋሻው በላይ ያርፋሉ። ከየቦታው ያለው ምዕመናን ሁሉ ተሰብስቦ ይጠብቃቸዋል። ከዚያ ጀምሮ እስከ ቤተ ክርስቲያን ድረስ ልዩ ልዩ ምዕራፎች አሉ። በየምዕራፉ ታቦቱ እያረፈ ሽብሸባ እየተደረገ መልክአ ጊዮርጊስ እየተደገመ ከቤተ ክርስቲያን ይደርሳል። በአማረ ሁኔታ ስርዓቱ ተፈጽሞ ያበቃል። ሌላው በገዳሙ ውስጥ የሚሰሩ በርካታ እቅዶች አሉ። ተጨማሪ የመነኮሳት ማረፊያ፣ የእንግዳ መቀበያ ቤቶችና መሰብሰቢያ አዳራሽ፣ ተማሪዎች የሚያርፉበት ተጨማሪ ጉባኤ ቤቶች፣ ሽንት ቤት፣ በአካባቢ ያሉት ጠበልተኞች ጨምሮ የሚጠቀሙበት መጸዳጃ ቤት የለምና የሰንበት ትምህርት ቤት አዳራሽ፣ ቀድሞ የአካባቢው ካህናት የሚሰለጥኑበት፣ የአብነት ተማሪዎች ራሳቸውን የሚያዩበትን፣ የአካባቢው ምዕመናን የሚማሩበት አዳራሽ በመፍረሱና የውሃ እጥረትን መቅረፍ ዋና ዋናዎቹ ናቸው። አሁን ግን ቅርሶች እየተጎዱ ስለሆነ የተጀመረው ቤተ መዘክር ተጠናቆ ስራ እንዲጀምር ጥረት በማድረግ ላይ ይገኛል። የገዳሙ ጠበልና ድንቅ ድንቅ ታምራቶች።
ከላይ እንዳየነው በዲማ ቅዱስ ጊዮርጊስ ገዳም በርካታ ቅዱሳን የነበሩ አሁንም ያሉ እንደሆነ አይተናል። በእነዚህ ቅዱሳን ጸሎትና ጠበል ደግሞ በርካታ ምዕመናን ይፈወሳሉ። የተፈወሱ ምዕመናንን እንደ ሌሎች አካባቢዎች በመመዝገብ ማስፈር ባይቻልም በርካቶች ግን አሁንም ድንቅ ድንቅ ታምራት እየተደረገላቸው ወደ ቤታቸው ይመለሳሉ። በገዳም ውስጥ የሚገኙ ጠበሎች፣ አንደኛ፣ ዋሻው ውስጥ የሚገኘው የቅዱስ ጊዮርጊስ ጠበል በዋናነት የሆድ ደዌን ይፈውሳል። ሁለተኛ፣ የቅዱስ ጊዮርጊስ ሻንዳው ለተለያዩ በሽታዎች ፈውስን ይሰጣል። ሶስተኛ፣ ዋሻው አካባቢ በሚገኘው የኢየሱስ ጠበል በቁስል በሳልና በኪንታሮት የሚሰቃዩ ሕሙማንን ይፈውሳል። አራተኛ፣ የጭንቁርቴ ለመጠጥ ብቻ የምታገለግል ጸበል በዋናነት በተለምዶ መጋኛ ለሚባለው ለሆድ ደዌና ለሌሎችም ፈውስን ይሰጣል። አምስተኛ፣ የአባ ተከስተ ብርሃን ጠበል። ስድስተኛ፣ የአባ ሰረቀ ጠበል ሳልን ነቅሎ ይጥላል። ሰባተኛ፣ የአባ ተክለ አልፋ ጠበል የሆድ ደዌ ከቁርጥማትም ይፈውሳል። ስምንተኛ፣ የጻድቁ ተክለ ሃይማኖት ጠበል ለልክፍት፣ አዝመራን ካራዊት ለመጠበቅና ለልዩ ልዩ ደዌያት ፈውስን ይሰጣል። ዘጠነኛ፣ የመድኃኔዓለም ጠበል። 10ኛ፣ የቅዱስ ገብርኤል ጠበል። 11ኛ፣ የዚያ ኢየሱስ ጠበል በዋናነት በመናፍስት ለተያዙ ፈዋሽ ነው። 12ኛ፣ የኪዳነ ምሕረት ጠበል ዋና ዋናዎች ናቸው። ከላይ ባሉት ጠበሎችና የቅዱሳን ጸሎት ከተደረጉ ድንቅ ድንቅ ታምራት ውስጥ በጣም የጥቂቶችን እንደሚከተለው እናያለን። አንደኛ፣ ከነሐሴ 12 ቀን 1931 እስከ መስከረም 18 ቀን 1932 ዓ.ም ድረስ በቀን በቀን ስድስት ስድስት የጣሊያን አውሮፕላኖች እየተመላለሱ ቤተ ክርስቲያኗን በቦምብ ይደበድቧት ነበር። ይህ ሁሉ ሲሆን ሕዝቡ ተሰብስቦ ቤተ ክርስቲያን ነው የገባው። አውሮፕላኑም ቤተ ክርስቲያኑን ሲደበድብ ውሎ ሲሄድ ማታ ላይ ሕዝቡ እራቱን ስንቁን የሚያዘጋጅ ከዚያ ወጥቶ ነበር። ለ42 ቀን ይህ ድርጊት ቢፈጸምም የሞቱ ሰዎች ሰባት ብቻ ነበሩ። ሌላው ሕዝብና ቤተ ክርስቲያኑ ግን በቅዱሳን ረድኤት ተርፈዋል። ሁለተኛ፣ አንድ ጊዜ በቤተ መቅደስ ውስጥ ዲያቆኑ ሲያበራ መንጦላይቱ ተያያዘና ማንም ሳይደርስ በገንዛ ራሱ ጠፍቷል። ሶስተኛ፣ በርካታ መካኖች ለፍሬ በቅተዋል። ለምሳሌ በእነ አለቃ አያሌው ጊዜ በዘመነ ደርግ ከአዲስ አበባ መካኖች ልጅ በማግኘታቸው 3000 ብር ስለታቸውን አስገብተዋል። አራተኛ፣ አባ ክፍሌ የሚባል ጓኝ ወይም በተስካር ጊዜ የዳሱ ዋና አዛዥ የሆነ ሲያገለግል ኑሮ ዓይኑ ይጠፋል። 7 ዓመት ሙሉ አንድም ቀን ሳያቋርጥ የጊዮርጊስ ጠበል ተጠምቆ ዓይኑ በርቶለታል። ባለቤቱ አሁን በሕይወት ስትኖር እማሆይ አበዙ ትባላለች። አምስተኛ፣ ራሳቸውን የሳቱ በርካቶች ተፈውሰው ሥራ የሚሰሩ፣ የተለያዩ መተቶች የተደረገባቸው በጠበልና በቅዱሳን ጸሎት ተፈውሰው የሚኖሩ በርካቶች ናቸው። ስድስተኛ፣ በ2007 ዓ.ም ከሕመማቸው የተነሳ በሕይወት ይኖራሉ ተብሎ የማይታሰቡት በአዲስ አበባ የቅዱስ ሩፋኤል አለቃ የሆኑት መልአከ አርያም መንግስቱ ዘላለም ተፈውሰዋል። ሰባተኛ፣ ከሁሉም በላይ ግን በመውላድ የሚሰቃዩት ከምዕራብ ጎጃምና አዊ ዞን የሚመጡ ሕሙማን በአባ ተከስተ ብርሃን ጠበልና በእሳቸው መቋሚያ አጣቢ የሚፈወሱ በብዙ ሺህ የሚቆጠሩ ምዕመናንን በአካል መጥቶ ድንቅ ታምርን ማየትም ይቻላል። በመውላድ የሚሰቃዩት በአብዛኛው ሆድ እየነፋ ሲበዛም ደግሞ ደም የሚያስቀምጥ ነው። ነገስታቱና የዲማ ቅዱስ ጊዮርጊስ ገዳም። የዲማ ቅዱስ ጊዮርጊስ ገዳም ከተመሰረተ ጀምሮ በርካታ ነገስታት በመጎብኘት የራሳቸውን አስተዋጽኦ አበርክተዋል። እንደነ አጼ ዳዊትና አጼ ይስሐቅ ያሉትን ጨምሮ አድያም ሰገድ ኢያሱ ከጎንደር ወደ ሸዋ በሄዱ ጊዜ ለሚያዝያ ጊዮርጊስ ከዚያ ውለዋል። ንጉሠ ነገሥቱም ክህነትን ከመንግሥት ደርበው ይዘው ነበርና ፍቀዱልኝ ብለው ታቦትን ተሸክመው አንድ ምዕራፍ በግምት ከ100 እስከ 200 ሜትር ይሆናል ሂደዋል። እንዲሁም አጼ ቴዎድሮስ ከዚያ ደርሰው ጦራቸውን ጋሻቸውን አበርክተው እንደሄዱ በታሪካቸው ተመዝግቧል። ንጉሠ ነገሥት አጼ ዮሐንስም ጫማቸውን እንዲያወልቁ ተነግሯቸው በዚህም ነገር ተደንቀው የክብር መገለጫቸውን በሙሉ አበርክተዋል። አጼ ምኒልክም በርካታ ንዋያተ ቅድሳት ሰጥተዋል። ከዚህም ሌላ አድዋ ላይ ሲዋጉበት ማረፊያቸው፣ ከዚያም ተመልሰው አድዋ ለሞቱት ተዝካር ያወጡበት ድርብ ሥራ ያለውን የሐር ድንኳን አበርክተዋል። ሌሎችም የክፍለ ሀገር የአውራጃ አስተዳደሮችና ሹሞችም የአቅማቸውን ለዲማ ቅዱስ ጊዮርጊስ አድርገዋል። አጼ ኃይለ ሥላሴም የአሁኑ ቤተ ክርስቲያን ቆርቆሮ ሲለብስ 11,666 ብር ሰጥተዋል። ከ700 ዓመታት በላይ ዕድሜ ያስቆጠረው የዲማ ቅዱስ ጊዮርጊስ ገዳም የበርካታ የታሪክ ቅርስ ማህደር ነው። ከነገስታት እየተበረከቱና ከየቦታው የተሰበሰቡ የገዳሙ አበው መንፈሳዊ ጥበብ ውጤቶች የሆኑ ብርቅዬ ንዋየ ቅዱሳትና ቅርሶች ይገኛሉ። እነዚህም ውድ ሀብቶች በጭቃ በተሰራ ቦታ በምድር ቤት ተቀምጠው በአቧራ፣ በምስጥና በብል እየተጎዱ ነው።
ይህንንና የመሳሰሉትን በማሰብ ቤተ መዘክር ማዘጋጀት ተገቢ መሆኑ ታስቦበት አሰሪ ኮሚቴ ተቋቁሞ በብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ታኅሳስ 8 ቀን 2006 ዓ.ም የመሰረት ድንጋይ አስቀመጡ። ማኅበረ ቅዱሳን ባለ ሁለት ፎቅ ፕላን በዚሁ ዓመት በነጻ ሰርቶ አስረከበን። ስራውን በመጋቢት 2007 ዓ.ም ተጀምሮ አሁን ላይ ወይም ባለንበት 2015 ላይ ወደ መጠናቀቅ የደረሰ ሲሆን ነገር ግን እስካሁን ድረስም ባለማለቁ ገዳሙ አሁንም እርዳታን ይሻል። ከጥንታዊት ኦርቶዶክስ ተዋሕዶ ሃይማኖት መመስከሪያና ባለብዙ ብርቅዬ ታሪክ መናኸሪያ የሆነ የኢትዮጵያ መኩሪያ ዲማ ቀደም ብሎ ተመስርቶ ወደ ኋላ መቅረት ስለማይገባው የሁሉም ስለሆነ እገሌ እገሌ ሳይባል አሁን ልንሰራው አቅደን ለተነሳነው ቤተ መዘክር ሁሉም የአቅሙን አስተዋጽኦ በማድረግ ተሳታፊ እንድንሆን እናበስራለን። ለአባቶቻችን አምላክ ለልዑል እግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ጸሎት ይማረን፣ ገዳሙንም ለመርገጥ ያብቃን። አሜን።